ቤተሰብ ቤተሰብ፣ ዛሬ እንግዲህ በድጋሚ ሀይሚን፣ ብሩክን እንዲሁም ደግሞ ፍፄን ይዤላችሁ መጥቻለሁ። ዛሬ ያልተጠበቀ ነገር ሰምተናል፣ አይተናል ማለት ነው። ከባድ ነገር ተፈጥሯል። እንግዲህ ፍፄና ሀይሚ ተጣልተዋል ማለት ነው። ብሩክም እንግዲህ በመሀል ቤት ለጓደኛዬ ላዳላ ወይስ ደግሞ ለምወዳት፣ ለምሳሳላት፣ ለማፈቅራት ልጅ ለማን ከየትኛው ልሁን በማለት እንግዲህ እየተወዛገበ ይገኛል። መጨረሻው ምን ይሆን? ምንድን ያጣላቸው? ምንድን ያጋጫቸው? ሀይሚስ መጣ ምንድን ያለችው የሚለውን ነገር ሀሳብ እናወራበታለን፣ እናነሳበታለን ማለት ነው። በቅድሚያ ግን እንኳን ደህና መጣችሁ ውድ የቻናሌ ቤተሰቦች፣ የምወዳችሁ ምርጦችዬ ማለት ነው። በጣም በሚገርም ፍጥነት subscribe ያደረጋችሁ ነው፣ ወዳችኋለሁ፣ አከብራችኋለሁ። ከልቤ ነው፣ በእውነት ነው የምላችሁ። እግዚአብሔርን በጣም ነው የማመሰግናችሁ። በተለይ comment ለምትጽፉ፣ subscribe ለምታደርጉልኝ፣ like ለምታደርጉ፣ ቪዲዮን ለምታዩልኝ ሰዎች ለእናንተ ከባድ ከባድ የሆነ እኔ እንጃ ክብር ፍቅር ነው ያለኝ ለእናንተ ማለት ነው። ወዳችኋለሁ እና ስለመጣችሁ ከልብ አመሰግናለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። በዓለም ዳርቻ በያላችሁበት አካባቢ ሁሉ በቃ ሰላም ያለው ህይወት እንዲሰጣችሁ፣ ያሰባችሁት ሁሉ እንዲሞላላችሁ እመኝላችኋለሁ። ለእኔ ደስታ የምትጥሩ፣ እኔ ደስ እንዲለኝ የምትኮምቱልኝ፣ እኔ ደስ እንዲለኝ ቪዲዮን ለምታዩ፣ እኔ ደስ እንዲለኝ like ለምታደርጉልኝ ሰዎች ያልታሰበ እንጀራ ይስጣችሁ። በቃ ያልታሰበ ደስታ ቤታችሁን ይሙላው። በቃ በደስታ ቤታችሁ ሞልቶ ይትረፍረፍ። በቃ ፈጣሪ አያልቅበት አይጎልበትም አይደል? ሲሰጥ በቃ ሙልት አድርጎ ይስጣችሁ። ልባችሁን የሚያስደስት ነገር ይስጣችሁ። ዛሬ በጣም ደስ ስላለኝ ነው ማለት በቃ እኔ ያለ እናንተ ሁሉም ሰው ባዶ ነው ብዬ ነው የማስበው። እኔ ብቻ ሳልሆን ሁላችንም ያለ ማዳም ቅመሞች ባዶ ነን እና እኔን የምትከታተሉኝ፣ እኔንም ቪዲዮን እስከ መጨረሻው የምታዩልኝ እናንተ ስለሆናችሁ ይሄ ምርቃት ይገባችኋል። እና በያላችሁበት ሰላማችሁ በዝቶ እድሜና ጤና ሰጧችሁ ያሰባችሁበት እንድትደርሱ፣ በሰላም ለሀገራችሁ እንድትበቁ ልባዊ ምኞቴ ነው። ፈጣሪ ያሰባችሁትን ያሳካላችሁ ማለት ነው። እወዳችኋለሁኝ። እንግዲህ ሀገር ቤትም ያላችሁ ልጆች አላችሁ፣ ሴቶችም አላችሁ፣ ወንዶችም አላችሁ የምትከታተሉኝ፣ በጣም ለእናንተ ትልቅ ቦታ አለኝ። ኑሩልኝ። በቀጣይ ደግሞ እንግዲህ በራሴ ስራዎችም የምመጣ ይሆናል ማለት ነው። የራሴን በጣም አስተማሪና ደስ የሚሉ ስራዎችንም ለመስራት እቅድ እያቀድኩን ያለሁትኝ፣ ያኔም ታበረታቱኝ ያላችሁ በቪዲዮ እመጣላችኋለሁ ብዬ አስባለሁ። ያው በፎቶ የምታቆኝ ልጆች አላችሁ፣ እንዲሁም ደግሞ በቪዲዮም የምታቆኝ ልጆች አላችሁ። ለማታቆኝ ደግሞ short ቪዲዮቼ ላይ ገብታችሁ እኔን ማየት ትችላላችሁ ማለት ነው። እና ዛሬ እንግዲህ ያው በእንደዚህ መልኩ የጀመርኩት ለየት ላድርገው ብዬ ነው። ለእናንተም ጊዜና ቦታ ሰጥቼ እናንተንም የግድ ማመስገን፣ ለእናንተ ፍቅሬን መግለጽ ስላለብኝ ነው የኔ ምርጦች ማለት ነው፣ ስለሚገባችሁ። እና ዛሬ እንግዲህ እንደምታዩቸው ሀሰልል ነበር፣ ይቅርታ፣ ፍፄና ሀይሚ እየተጨቃጨቁ ነው። ብሩክ ደግሞ በመሀል ቤት ማንጋ ልሁን፣ ለሀይሚ ላዳላ ወይስ ደግሞ ለፍፄ ይሻላል? ፍፄ ነው ትክክል ወይስ ሀይሚ ነሽ ትክክል? በማለት እንግዲህ እየተወዛገበ ይገኛል። ፍፄ ደግሞ ግግም ብሎ በቃ ሀይሚ ስለሰደበችኝ በቃ ምን እንዳረኳትኝ ጠይቅልኝ፣ ይሄ ሁሉ ስድብ ልትሰድበኝ የቻለችበትን ምክንያት ማወቅ እፈልጋለሁ እባክህ ሲል እንግዲህ ብሩክን እየተማጸነው ይገኛል ማለት ነው። ብሩክ ደግሞ እንዴ ጠርተህ ካሜራ ደቅነህ ይህንን ልትለይ ነው ወይ? አንተ ወንድ አይደለህ? ምን ችግር አለው ብትሰድብስ? ደግሞ ሲጀመር ሀይሚ በእንደዚህ አይነት ነገር አትታማም ወይም ደግሞ እንደዚህ አይነት ስድብ አትሳደብም እና ተሳስተ ነው መሆን ያለበት ብሎ እንግዲህ ቢነግረውም ሊሰማው አልቻለም። እንዴት ነው እሷን እንትን የምትለው? እኔ ስለሰደበች ነው፣ እኔ ነኝ ተበዳዩ። ስለዚህ ለምንድን ነው ለሀይሚ የምታብረው የምትወግነው? ስለዚህ ሀይሚ የግድ መምጣት አለባት። የሰደበችኝን ስድብ ለምን እንደሰደበችኝ ምን እንዳረኳት ማወቅ እፈልጋለሁ በማለት እንግዲህ ብሩክን እያፋጠጠው ይገኛል ማለት ነው። ብሩክም በእርግጥ በሀይሚ 100% ነው የተማመነው። እንደዚህ አይነት ቃል አታወጣም፣ እንደዚህ አይነት ስድብ አትሳደብም፣ አንተ ተሳስተ መሆን አለበት እና ብትሰድብህም ወንድ ልጅ ነህ። ብዙዎቻችን ተሰዳድበን ምናምን አይደለም የምናልፈው። ስለዚህ ዝም ማለት ነው ያለብን። እናንተ እንፍታው በቃ፣ ለሀይሚ መናገር የለብንም እና ብሎት ነበር። ፍፄ ደግሞ በጭራሽ መሆን የለበትም፣ እኔ በቃ ወደ ቡታጅራ እመለሳለሁ ወይ ደግሞ ሀይሚ መጣ ሁሉንም ነገር ከፊት ለፊቴ እንድትጠይቃት እውነቱን ማወቅ እፈልጋለሁ ለምን እንደሰደበችኝ ብሎታልና እንግዲህ ለሀይሚ ደውሎ ብሩክ አስመጥቷታል። ከመጣች በኋላ ግን እኔ እንድትጮህባት በቁጣ እንደዚህ ተናደ ተበሳጭተ እንድታወራት አልፈልግም በኢየሱስ ስም። ወይኔ ብሩክ ግን ለሴት ልጅ ያለው ክብር፣ ወይኔ ለሀይሚ ያለው ፍቅር እንዴት እንደሚያስቀና wow ያስብላል። በእውነት ነው የምላችሁ። አይገርምም? አነጋገሩ፣ ስርዓቱ። እኔ ብሩክን ግን አለመውደድ አይቻልም እኮ ግን በእውነት ነው የምላችሁ። ማለት ብዙዎቻችሁ እንደውም ሀይሚ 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 እንላለና ከብሩክ አስበልጠን ሀይሚ እንላለን። እውነት ለመናገር ግን ብሩክም ያልታወቀለት ያልታየለት በጣም ደግና በቃ ምርጥዬ ሰው ነው። በእውነት ነው የምላችሁ፣ ልክ እንደ ሀይሚ ማለት ነው። ሀይሚም ቅመም ነች። በቃ በጣም የምትወደድ፣ በጣም በቃ የሰው ልቦች ውስጥ በቃ በአንዴ ዝም ብላ በቃ ግብት ብላ ቁጭ ያለች ልጅ ነች እና ተመቻችታ ልባችን ውስጥ ቁጭ ብላለች ደልደል ብላ ከሚገርም ሶፋ ላይ ማለት ነው። እና ብሩክም በጣም የሚገርም ባህሪ ነው ያለበት። ወይኔ በጣም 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 በቃ አንተ ወንድ ነህ፣ ችግር የለውም ተው በቃ ጓደኛዬ ነህ ምናምን፣ ይሄ normal ነገር ነው እለፈው። እሷንም እንደዚህ እንድትቆጣት አልፈልግም። እየጮኸ ስለነበር በቃ ወይ ተረጋጋና እሷን ደውዬ ላስመጣት፣ አትጮ፣ እንደዚህ ተናደ በዚህ ስሜት ውስጥ ሆነ እንድታወራት አልፈልግም ነው እያለው የነበረውና በስተመጨረሻ እንግዲህ ሀይሚ ተደውሎላት መጣች። ሁለቱ ሲያወሩ ብሩክም ግራ ተጋባ። ሀይሚም ራሱ የሆነ ነገር እያረገ prank እያረጉት ይሆን ምን ይሆን ብቻ የሚያውቀው ታሪክ የለም። ግን ምንድነው ሁለታችሁም ግራ የምታጋቡኝ? አንቺ አልሰደብኩም ትላለሽ፣ እሱ ደግሞ ሰድባኛለች። ምንድን ነው የምንከራከረው? ምን አልገባኝ፣ ምን እየሆናችሁ ነው ብሎ ግራ እስኪጋባ ድረስ በቃ ተወዛግቦ ተመታቶበት ነበረ ብሩክ ማለት ነው። እና ፍፄ እንግዲህ እንደምታውቁት ያው የብዙ ጊዜ ጓደኛው ነው። ደስ ይላሉ ግን ቡታጅራዎች በተለይ ወንዶች ማለት ነው ጓደኝነታቸው ግን አያስቀናም። የምር አንዳንዴ እንደውም ሴቶች የሆነ በጓደኝነት የመቆየት ነገር ብዙ ረዥም ጊዜ የሚቆዩ አይነት አይደለንም መሰለኝ ይባላል በተፈጥሮ፣ ያላውቅም እኔ እንጃ። ወንዶች ግን አንዴ ጓደኛ ከሆኑ ጓደኛ ሆነው ለብዙ ዓመታት ይቆያሉ ወይ ደግሞ ረዥም ጊዜ ይቆያሉ። በጣም ይተማመናሉ፣ በጣም ይዋደዳሉ፣ በጣም ይግባባሉ። እና ሴትና ሴት ጓደኛማቾች ግን እንዴት ነው? የትኛው ይሻላል ትላላችሁ? የትኛው ነው? የትኞቹ ናቸው? ሴትና ሴቶች ጓደኛማቾች ናቸው ወይስ ወንድና ወንዶች ናቸው ጓደኛማቾቹ ነው ለረዥም ጊዜ የሚቆዩት? የትኞቹ ናችሁ ብላችሁ ታስባላችሁ? እስኪ comment ላይ ያሳውቁኝ። የምር በጣም ስለገረመኝ ነውና ያላቸው ፍቅር ደስ ይላል። እንግዲህ ከበፊት ጀምሮ ነው የሚተዋወቁትና ፍፄና ብሩክ እንግዲህ ያላቸው ነገር ደስ ይላል። ስለዚህ አሁን ሰድባኛለች ጓደኛ ሰድባኛለች ብሎ ሲነግረው ብሩክ እንግዲህ የተናገረው ነገር አለ ማለት ነው። ሀይሚን መጣ፣ እኔ ምንድን ነው የተሳደብኩ? ሲጀመር አንተና እኔ ከብሩክ ውጪ አብረን ተገናኝተን እናውቃለን ወይ? አናውቅም። በየት በኩል እንዴት ብዬ ነው የምሰድብ እያለችው ነበር። ብቻ በአጭሩ ምንድን ነው ፍፄ ነው prank ያደረጋቸው። ከዚህ በፊት እንግዲህ እሱን አሰቃይተውታል። አንዴ ወርቅ ሰረክ፣ አንዴ ሀይሚ በጥፊ ስትለው ብቻ ብዙ ነገር አለ እና አሰቃይተውት ነበር። ያንን ብድር ለመመለስ በአንድ ድንጋይ ሁለት ወፍ፣ ይኸው ሁለት ቪዲዮ ራሱ መስራት አይጠበቅበትም። ብሩክንም ለብቻ ለሀይሚም ለብቻ ምናምን ብሎ ሀሳብ እስኪያስብ ድረስ መቆየት አልቻለም። ስለዚህ ሁለቱንም በአንዴ መጀመሪያ ብሩክን አጨናነቀው። ከዛ ሀይሚ ስትመጣም እስከ ጥግ ድረስ አጨናነቃትና ምን ልላችሁ ፈልጌ ነው prank ነው ያደረጋቸው ሁለቱንም። በቃ ሰራውላችሁ እናንተ ያረጋችሁኝ prank ከዚህ prank ያንሳል ወይ እንደው ይበዛል ወይ ያንሳል እንጂ ብሏልና ፍፄ ግን በጣም ደስ የሚል ልጅ ነው አደለ? የምር ቻናል ቢከፈትለት በራሱ ቻናል ደግሞ በራሱ ቤት ደግሞ መጥቶ ብናየው ደስ ይለኛል። ሀሰን እንደሚታወቀው ከዚህ በፊት ካስታወሳችሁ ከሀይሚ ጋር ከብሩክ ጋር በደንብ እየሰራ ካሜራማን ሆኖ ረዥም ጊዜ ቆይቶ ነው በኋላ ላይ እንደገና ቻናል የተከፈተለት። እና ለፍፄም ማለት ዩቲዩብ ለሁሉም ሰው ይበቃል። እንደው የዩቲዩብን company ግን በጣም ማመስገን አለብን። ብዙውን ወጣት በቃ አንድ ላይ ብር እንዲያገኝ፣ ገንዘብ እንዲያገኝ፣ እንዲሰራ፣ ወጦ እንዲገባ፣ በቃ በደንብ በቃ የራሱ ተስፋ እንዲኖሩ፣ ስለ ራሱ ስለ ነገው እንዲያስብ፣ እንዲያቅድ፣ ስኬታማ እንዲሆን አድርጓልና ለሁሉም ሰው ይበቃል። ስለዚህ ለማሂ ተከፍቶላታል እንደሚታወቀው። ትንሽ ጊዜ ደግሞ ቆይቶ ፍፄ በደንብ ከተግባባ በኋላ ከሀይሚ ተመልካቾች ጋም ከብሩክ ተመልካቾች ጋም እንግዲህ በደንብ በሶስት በአራት ቪዲዮ ሲሰራ በደንብ እንዲታወቅ፣ በደንብ ብዙ ሰዎች እንዲያውቁት፣ የእሱን ባህሪ እንዲለምዱት ይሆናል። ከዛ ቻናል ሲከፈትለት በራሱ ደግሞ የራሱ ተመልካች የራሱ ተከታይ ይኖረዋል ማለት ነው። ያ ነው የሚጠቅመው። ለዛ መሰለኝ እንጂ ቻናል ይከፈትለታል ብዬ አስባለሁ። ብዙዎቻችሁ ጥያቄ እየጠየቃችሁ ስለነበረ ማለት ነው። እና ያው ማሂንም ካስታወሳችሁ ከዚህ በፊት ማንም ሰው አያውቃትም ነበር። እንደውም በፊት ባለባበሷም ብቻ ከብሩክ ጋር ባላት ነገርም ሁላችን አንወዳትም ነበር። ማለት እኔ ያለመውደድ ሳይሆን የሆነ ብቻ የሆነ ነገር እል ነበረ። ለምንድን ነው ከብሩክ ጋር እንደዚህ የምትለጣጠፍ እላለሁ። ብቻ ሆኖም ያም አለ ይሄም በደንብ ባህሪዋን ያወቅነው በሀሰን በብሩክ በሀይሚ ቻናል ስትመጣ ነው አደለ? እያወቅናት እየተግባባናት ስንሄድ እኛም ደስ ብሎን አሁን ተቀበልናት። አሁን ሁላችንም እሷን እንወዳታለን፣ እናከብራታለን። እሷን ብለን የሆነ ቪዲዮ የሆነ ሰው ቤት እንኳን ሄዳ ብትሰራ እሷን ብለን መሄዳችን አይቀርም እና እንደዚህ ቀስ በቀስ ነው ቻናል የሚከፈተው ብዬ ነው። በደንብ ከሰው ጋር ስትግባቡ ባህሪያቸውን በደንብ ስታውቁ ነው እነዛን ሰዎች subscribe ልናረጋቸው የምንችለው። እና ፍፄም በደንብ እንዲግባባ ያሰቡ ይመስላል ሀይሚና ብሩክ ግን የሆነ ቀን ላይ surprise እንደሚያደርጉት አልጠራጠርም።
እና በስተመጨረሻም እንግዲህ prank እንደሆነ ነገራቸው። በጣም እንትና ብሩክ እየተደባደበ ነበር፣ እየደበደበው ነበረ ፍፄን ማለት አገኘው ብሎ። እንግዲህ ሀይሚም እሱ እንደዛ ካረጋ አይቀርማ ብላ ይህንን ጸጉሩን ይዛ እንደዚህ እየነቃቀለችለት ነበር በንዴት ማለት ነው። ብቻ ፍቅራቸው ጓደኝነታቸው በጣም ደስ ይላል። ሀይሚ ያስገረመች ነገር ይቅርታ ጠይቃለች። አንዳንዴ የሆነን ሰው ማጣት ሳትፈልጉ ስትቀሩ በጣም የምታከብሩት በጣም የምትወዱት ሰው ከሆነ ባታጠፉም እንኳን ይቅርታ ትላላችሁ። ጥፋት እየሌለባችሁ ማለት ነው። ግን ጥፋት የለብኝም ግን ይቅርታ አድርግልኝ እሺ ብላ ሁለት ጊዜ ሶስት ጊዜ ነው ይቅርታ የጠየቀችውና ደስ ይላል እንደዚህ አይነት ነገር። ይቅርታን በጣም ቁጣ አንድ ይቅርታ በጣም ብዙ ቁጣን ታበርዳለች ይባላል እና የይቅርታ ሰው መሆንሽ ሀይሚ በዚሁ አጋጣሚ በጣም ሳላደንቅሽ አላልፍም። እና ፍፄ ደግሞ ሳቁ መጣው የወደ ሳላይማ እየሳቀ ነው፣ አንተ አበድክ እንዴ እያለችው ነበር ሀይሚ ራሱ ማለት ነውና ብቻ እኔ እንጃ መቼም አይለያችሁ። ፍፄም ደግሞ ወደ ቡታጅራ ከምትመለስ፣ በእርግጥ አትመለስም፣ ያው ለ prank ኡ ነው ልመለስ ነው ያልከው፣ ግን አብራችሁ ብትሰሩ ያሁን ደግሞ ካሜራማናቸውም ስለሆንክ የትም ቦታ ባትሄድ አብራችሁ ብትሰሩ አንተም የራስህን ቻናል ከፍተህ እዚሁ ብትኖር ምናምን አሪፍ ነው ብዬ ነው የማስበው። እና ሀይሚና ብሩክ እንግዲህ እንደምታዩቸው ዛሬም ፏፈሽ ብለው ጽድት ብለው አምሮባቸው ንቅት ብለው ነው የመጡት። እናንተ ያሉበት ቦታ ግን ሲያምር፣ በነገራችን ላይ 4 ኪሎ ነው ያሉት፣ አንድነት ነው ወዳጅነት ፓርክ ነው እና ብር ተከፍሎ ነው የሚገባው አሉኝ ስሰማ ስሰማ። እንደዚህ ጸጥ ያለ ቦታ ነው ቪዲዮ ለመቅረጽም ፎቶ ለመነሳትም ምናምን ለመዝናናትም ቁጭ ለማለትም በቃ ጸጥ ያለ ቦታ ስለሆነ ብር ከፍላችሁ ነው አሉ የምትገቡትኝ። Anyways እናንተን ብቻ ሳይሆን የሚያማምር ቦታም ስለምታሳዩን በደንብ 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 ነው ደስ ብሎን የእናንተን ቪዲዮ የምናየውና ፍፄ እንግዲህ ተራ እንጠብቅ። ያው ብሩክ ግን ምን ነው ዘገየ? የሀይሚን prank መቼ ነው ይዞት የሚመጣው? አልናፈቃችሁም? ግን አሳዝናኛለች። በቃ ይርሳው፣ ይተው፣ እንዲተው እናድርግ። ግን አይመስለኝም፣ የሚረሳው የሚተው አይመስለኝም። Anyways ዛሬ ጥሩ ቪዲዮ ነበረ። በአጋጣሚ ነው ያው ያለ ፕሮግራማቸው ሀይሚና ብሩክ እንዲገናኙ አድርጓል። በዚሁ አጋጣሚ ብቻ ያሉበት ድረስ ሄዳ ነው ሀይሚ ያገኘቻቸው። ደስ የሚል ቆይታ ነበረ። ትንሽ ተጨቃጨቁ፣ ተከራከረላት እኮ ብሩክ። አረ እንደ ብሩክ አይነት ባል ይስጣችሁ ሴቶችዬ፣ የምሬን ነው የምላችሁ። ወንዶች ደግሞ እንደ ሀይሚ ቅመም የሆነች ሚስት ይስጣችሁ፣ አሜን በሉ። የምር እንደ ፍፄ አይነት ጓደኛ ይስጣችሁ ወንዶች፣ ሴቶች ደግሞ እንደ ፍፄ አይነት ባል ይስጣችሁ። የፍፄ አፍቃሪዎች አትጠፉም ብዬ ነው። እና ወዳችኋለሁ። ዛሬ ፈታ ብዬ relax አድርጌ ነው በቃ ያወራኋችሁ ሳልጨናነቅ ምናምን። አንዳንዴ እኔ ስራ ሆኜ ቶሎ ይጠሩኛል አይጠሩኝም ብዬ ስለምሳቀቅ ማለት ሀሳብ የማወራው ሀሳቤ ራሱ አንዳንዴ ብትን ይልብኛል እና በጣም ነው የምወዳችሁ ማከብራችሁ የኔ ምርጦች። ዊ ዛሬማ አሜን አሜን እያላችሁ ቤቱን በቃ በ comment ሙሉት። የምር ከልቤ ነው የመረኳችሁ በኢየሱስ ስም። እኔ ለራሴ ራሱ ተመኝቸው ወይ ጸልዬበት የማላውቀውን ምኞት ነው የተመኘውላችሁ። በቃ ከልቤ ስላስደሰታችሁኝ ነውና ለእናንተም በቃ ተዝቆ እንደዚህ ማለት የማያልቅ ደስታ ይስጣችሁና እወዳችኋለሁ። በቃ በሌላ ጊዜ በሌላ ርዕስ በሌላ ቪዲዮ እንገናኛለን። እስካሁን አብራችሁ ስለነበራችሁ እወዳችኋለሁ፣ አመሰግናችኋለሁ። Like፣ share፣ subscribe ማድረጋችሁን አደራ አደራ እንዳትረሱ። እና ቲክቶክ ላይ ግን ቁጭ ስትሉ አንዳንድ እህቶቼ ማታ ማታ ፈታ ዘና ትላላችሁና በዛው አጋጣሚ እንደው ቻናሌን ወስዳችሁ subscribe ብታስደርጉኝ፣ እንደው 20K ብታስገቡኝ፣ በዚህ 15 ቀን ውስጥ እንደው 20K ብታስገቡኝ ደስታውን አልችለውም። በእውነት ደግሞ ታደርጉታላችሁ፣ እተማመናለሁ በእናንተ።